እኔን የወለደኝ የኢየሱስ ትዕግስት፣ እርሱ ነውርን ሁሉ ንቆው ከፊቱም ስላለው ደስታ መስቀልን ታግሰው አሁን በእግዚአብሔር ቀኝ ተቀምጧልና። የዕብራውያን መልእክት ምዕራፍ 12 ቁጥር 2 ላይ ኢየሱስ ክርስቶስ መስቀልን እንደታገሰ የዕብራውያን ጸሐፊ ይናገራል። መስቀልን ታግሶ ይላል። ኢየሱስ ክርስቶስ መስቀልን የታገሰበት ምክንያት ደግሞ ከፊቱ ስላለው ደስታ ነው። ምንድነው ኢየሱስ ክርስቶስ ከፊቱ የነበረው ደስታ? ምንድነው ይህንን መስቀልን እንዲታገስ ያደረገው ደስታ ብለን በምናይበት ጊዜ በዛ ትዕግስት ውስጥ የሚወልደኝ እኔ ነበርኩኝ። እኔ የኢየሱስ ክርስቶስ ደስታው ነበርኩኝ። ወገኖቼ፣ ኢየሱስ ክርስቶስ መስቀልን ታግሷል ስንል መስቀል በጎልጎታው ተራራ ላይ በተተከለው እንጨት ላይ የተሰቀለበት ያ መስቀል ብቻ አልነበረም። መስቀል ሲባል ማለት ነው። ኢየሱስ ክርስቶስ መጀመሪያ ከነበረበት ከአብ ቀኝ ያንን አምላክነትን እንደሚገባ ሳይቆጥረው ንቆ ወደ ምድር ሲወርድ፣ ንቆ ወደ ምድር ሲወርድ ያንን ክብር ሲተው፣ ያ ክብርን መተው በራሱ መስቀል ነበር። መስቀል ነው። ወደ ምድር ወርደው ሰው ሆኖ በሰው አምሳል መገለጥ በራሱ መስቀል ነበር። አያችሁ፣ አምላክ ነበር። የሰማይና የምድር ዳርቻዎች ሁሉ የአጽናፈ ዓለሙ ሰሪ ነበር። ነገር ግን እኔን መሰለ፣ በሰው አምሳል ተገለጠ። ለዛም ራሱን ባዶ አድርጎ የፊልጵስዩስ መልእክት ምዕራፍ 2 እንደምናገር ከቁጥር 5 እስከ 8 እንደማውራ ማለት ነው። ራሱን ባዶ አድርጎ በሰው አምሳል ተገኘ፣ ተገለጠ። ይሄ ነው መስቀል። ሰው ሆኖ መገለጥ በራሱ መስቀል ነው፣ መራራ ነው። Because እሱ አምላክ ነበረ፣ ፈጣሪ ነበረ፣ የሰማይና የምድር ዳርቻዎች ሁሉ ሰሪ ነበረ። ነገር ግን ሰው መሆንን መረጠ። ያንን ሁሉ ሰው መሆንን ታገሰ። ትዕግስት። ከተወለደም በኋላ ከበረት፣ በረት ላይ ነው እንደሚታውቁት ኢየሱስ ክርስቶስ የተወለደው። ከበረት እስከ ጎልጎታው ድረስ ያለፈበትን ያንን አሳቃቂ መንገድ ተመልከቱት። ያንን መራራ መንገድን ተመልከቱት። ጎዳናውን ተመልከቱት። ኢየሱስ ያለፈበት ያንን ሁሉ ኢየሱስ ክርስቶስ ታገሰ። መስቀልን ታግሷል ሲባል ይሄንን ነው የታገሰው። አምላክ በሰው እጅ በጥፊ ሲመታ ታገሰ። አምላክ በሰው ጨርቅ ፊቱን